በጣም እኔ እንደ አንድ ሕዝብ ተወካይ ግን ያዘንኩበት ንግግር ወረርሽኝ ደረጃ በሀገራችን ደርሷል አልደረሰም ብለን የምናወራው ምን ሲሆን ነው?
የምርጫ ቦርድ ሰብሳቢንም ለሰጡን ገለጻ አመሰግናለሁ። I think አጀንዳው ላይ በምርጫ ቦርድ ውሳኔም በግልጽ እንደተቀመጠው፣ አሁንም ክብርት የምርጫ ቦርድ ሰብሳቢ በግልጽ እንዳስቀመጡት በአንቀጽ 102 የምርጫ ቦርድ የተቋቋመበትን ድንጋጌም ስናይ ውሳኔው በምክር ቤቱ ቀርቦ የሚጸድቅ ሳይሆን፣ የምናጸድቀው ሳይሆን መሆን ያለበት በውሳኔያቸውም እንዳመለከቱት በአግባቡም ስናየው በምርጫ ቦርድ ውሳኔ መነሻነት ምን መደረግ አለበት የሚለውን ጉዳይ መመልከት ነው የሚሆነው። So አጀንዳችንም የዚህ መልክ እንዳለው ማስያዙና መገንዘቡ ጥሩ ይመስለኛል። እንደዚህ አይነት ከባድ ጉዳይ ሲያጋጥም በአንድ በኩል የሕዝብ ጤናን ከፍተኛ ስጋት ላይ ወደቀበት፣ ሁለተኛ በቦርዱ ውሳኔ ምክንያት የሀገሪቱ የፖለቲካ ጤንነትን ለከፍተኛ አደጋ የተጋረጠበት የተዳረገበት ሁኔታ በምናይበት ጊዜ እነዚህ ከባድ ነገሮችን ረጋ ብሎ አስተውሎ የእነዚህ ሁለቱ ጦሶችን ተቋቁሞ ማለፍን የሚያስችል አተያይም እይታም ይጠይቃል። በህወሓት በኩል ሁሉም እንደሚያውቀው ምርጫው በሕገ መንግስቱ መሰረት በ2012 አጠቃላይ ምርጫው መካሄድ እንዳለበት ከመጀመሪያው ጀምሮ ሲወተውት ነበረ። አሁን የቦርዱ ውሳኔ አልችልም የሚል ነው። አሁን ቦርዱን መቻል አለብህ የምንለበት መንገድ የለም። ያን ለማድረግ አንችልም። የህግ ምክር ቤት ቦርድን ሊያስተካክል ይችላል። ነገር ግን ቦርድን ስራ ላይ ያለ ቦርድን ይህን የግድ ማድረግ አለብህ ለማለትም ይችላል። So basically በቦርዱ ውሳኔ የተነሳ የተፈጠረውን አስቸጋሪ ሁኔታ እንዴት እንወጣ የሚለውን ማተኮር የግድ ይሆንብናል ማለት ነው። በቦርዱ ውሳኔ ላይ ዝርዝር ለመተቸት አልፈልግም። ብዙም የሚተቹ ነገሮች አሉበት። በእያንዳንዱ ላይ ከገባ ጊዜም ወስዳለሁ፣ ጥቅምም አይኖረውም ያለፈ ስለሆነ። ማብራራት የሚፈልጉ ነገሮች የተወሰኑ ነገሮች አሉ። አንዱን ላንሳ።
በምክክር ረገድ ከምክር ቤቱ አካል ከሕግ አውጪው አካል ጋር ምክክር እንደተደረገ የተቀመጠ አለ የውሳኔ ሀሳቡ ላይ። በመግለጫቸውም አልቀረበም። ዝርዝር ማብራሪያ ምን እንደነበረ ምክክሩ ያ ብናውቀው ጥሩ ይሆናል። እሱ ግን ዋናው ጉዳይ አይደለም ለእኔ። አሁን ተደረገ አልተደረገ ከምክር ቤቱ ጋር እንዳልሆነ እሱን ግልጽ አድርገን እሱን ልናልፈው እንችላለን። ሁለተኛ፣ ተደረገ የተባለው ጥናት፣ የዳሰሳ ጥናት ከዚህ የውሳኔ የቃለ ጉባኤ የውሳኔያቸው ቃለ ጉባኤ ጋር ተያይዘው እንዲተላለፍ ለምክር ቤቱ የተባለ አለ። እሱ ለእኔ አልደረሰኝም፣ ለሌሎች የምክር ቤት አባላትም አልደረሰ ይሆናል የሚል ግምት አለ። እነዚህን እንዳለ ሆኖም ግን አንድ መሰረታዊ ችግር እና የቦርዱ ድክመት ሆኖ የሚታየኝን ከውሳኔው በመነሳት ላስቀምጥ። ውሳኔው ነጥብ 2 ላይ ቦርዱ የወረርሽኙ ስጋት ተወግዶ ሁኔታዎች ሲመቻቹ እንደገና ግምገማ በማድረግ አዲስ የምርጫ ኦፕሬሽን እቅድና ሰሌዳ በማውጣት እንቅስቃሴውን የሚጀምር ይሆናል የሚላል። ይህ ስጋት መቼ ነው የሚወገደው? የወረርሽኝ ስጋት መቼ ነው የሚወገደው? ይወገዳል እሱ ወይ ስጋቱ? ወረርሽኙን እያልኩኝ አይደለም፣ ስጋቱ ይወገዳል ወይ? መቼ ነው የተመቻቸ ሁኔታ ሊኖር የሚችለው? በዚህ ነጥብ ላይ መሰረታዊ የሆነ ስህተት አያለሁ። ቫይረሱ አገራችን ውስጥ ገብቷል፣ እውነት ነው። የቫይረሱ ባህሪ ተዛማች፣ ገዳይ መሆኑም እውነት ነው። የዚህ የቫይረሱ ባህሪ በተግባር በአንድ ሀገር ውስጥ ወረርሽኝ ደረጃ ደርሷል ለማለት ግን መለኪያው ሌላ ነው። የቫይረሱ ባህሪ ተዛማች፣ ገዳይ፣ ቀዛፊ መሆኑ ይታወቃል። በዚህ ረገድ ስጋት መሆኑ even ባይደርስ፣ ቫይረሱ ባይገኝ የከፍተኛ ስጋት መሆኑን ታውቆ መከላከል ይገባል፣ የግድ ነው። ይሄ ቫይረስ የወረርሽኝ ደረጃ ላይ ነው ማለት ግን መሰረቱ ሌላ ነው። ምን ማለት ነው? አንድ በቫይረሱ የተጠቃ ህሙም አንድ ሰውን ብቻ ለአንድ ሰው ብቻ የሚያዛምት ከሆነ ቫይረሱ ወደ ወረርሽኝ ሊሸጋገር የሚችልበት ደረጃ ደርሷል። በአማካይ የታመሙ ለሰዎች ሲያዛምቱ ከአንድ ሰው በታች በአማካይ ከሆነ፣ እንበል 10 ህሙማን ያዛመቱት ለሰባት ሰዎች ከሆነ 0.7 ስለሚሆን ያለ በአማካይ ቫይረሱ የወረርሽኝ ደረጃ ላይ አይደለም። ከዛ እየወረደ በሚሄድበትም ጊዜም አይደለም። ቫይረሱ ግን ያለ አንድ ጊዜ የገባ ቫይረስ የሚመጣው ዓመትም ይኖራል። ከዚህ ቫይረስ እንላቀቃለን የሚል ግምት የለም። Vaccine ካልተገኘ፣ መድኃኒት ከተገኘ የታመመውን ማከም ነው የሚሆነው። Vaccine ካልተገኘ ቫይረሱ እንዳይኖር ወይም ቫይረሱን ለማጥፋት የሚቻልበት ሁኔታ የለም። So ይሄ የወረርሽኝ ስጋት ተወግዶ ሁኔታዎች ሲመቻቸው እንደገና ግምገማ ተደርጎ የሚለው የቦርዱ ሀሳብ የቫይረስ ህልውናና የወረርሽኙ የቫይረስ ወረርሽኝ የመሆን እኩል አድርጎ ስለሚያያቸው ነው። ከዚህ በመነሳት በእኔ እምነት ቦርዱ ያስቀመጣቸው የደረሱበት መሰናክሎችን፣ ለምሳሌ ስብሰባ አይደረግም፣ ሌሎች ሌሎች የተባሉትንም እነዚህ ነገሮች እንደሚያደናቅፉ፣ እንደሚያስቸግሩ ይገባኛል። በስልጠና በሌሎች ጉዳዮች። ነገር ግን የዚህ ችግር ባህሪ የተረዳና ምን ደረጃ ላይ እንደደረሰ የተገነዘበ እና ከፍተኛ ሀገራዊ አጀንዳ በእጁ ያለው ቦርድም ምክር ቤትም መንግስትም አስፈጻሚ ማለት ነው። ይሄን ሁኔታ በማይበት ጊዜ ልክ ክብርት ብርቱካን ሚደቅሳ እንዳሉት ከቻይና የሚመጣውን supply ችግር ውስጥ በሚሆንበት ጊዜ ቻይና አምባሳደርን በማነጋገር የነገር መፍትሄ እንዲገኝለት እንዲፈታ ተደረገ። Likewise ይሄ ሁኔታ መሰረት ተደርጎ አገር ውስጥ የሚፈጠሩትን የተለያዩ ችግሮችን እነዚህን እንዴት እንፍታቸው? ምን አመቻች ሁኔታ እንፍጠር? የምክር ቤቱም አቅም ይሁን የአስፈጻሚውም አቅም የህዝብም የምናይበትን ሁኔታ መኖር ነበረበት። ጥረት መደረግ ነበረበት። ዋናው ቀን ወሳኙ ቀን ሚያዝያ 7 ተብሎ ተቀምጦ እያለ ሚያዝያ 7 ላይ ሳይደረስ መጋቢት 18 ቀን አይቻልም የሚል ውሳኔ መድረስ ያኔ በቀና ቦርዱ አይቶትም ቢሆን ከሁኔታው ስመዝነው ስህተት ነው። እስከ ሚያዝያ ለመጠበቅ እስከዛ ዕለት ያለውን ሌሎች ስራዎችን እየሰራ ሌሎችን እያሻሸለ ለመሄድ ምን አቃተው? ሰው በውሳኔው ላይ ያሉኝ አስተያየቶች እነዚህ ሆነው አሁን ወደ ምን መደረግ አለበት የሚለውን ልሸጋገር። መግቢያ ላይ እንደተናገርኩት እንደ አይነት ከባድ ሀገራዊ ነገርን ሁለት ከባድ ችግሮችን የህዝብ ጤንነትም የሀገሪቱ ፖለቲካ ጤንነትም አረጋግጦ ወይም የሚታደግ ሁኔታን ማመቻቸት ያስፈልጋል። እነዚህ በምናደርግበት ጊዜ ሁለቱ ብቻ አይደለም፣ የህዝብ ኢኮኖሚያዊ ህይወት ኑሮ ጉዳይም አለ።
እነዚህ ሁለቱ በዚህም ሲደገፉ ነው ጤንነታቸው ሊጠበቅ የሚችለው። ያለንበት ሁኔታ የተደቀኑ አደጋዎች እንዴት መጡ፣ ከምን መነጩ፣ ሌሎች ነገሮች ሌሎች ሆነው አሁን ተጨባጩ ይሄ ስለሆነ አገር የሚዝለፈለፍበትን ሁኔታ መፍጠር ስለሌለብን እየተንፏቀቀ ሽቅብ በመውጣት ላይ ያለ የኮሮና ቫይረስ የትናንትናው መረጃ 130 ነው confirmed cases የሚለው፣ እሱም የሀገር ፖለቲካ ጤንነት ደግሞ እንዲያሽቆለቆል ከተደረገ ሁለቱ ተመጋግበው በተወሰነ ወቅት በተወሰነ ደረጃ በሚደርስበት ጊዜ ጭድና እሳት የተለኮሰበትን ሁኔታ ይፈጠራል። ይህን ማስቀረት አለብን። ይህን ለማስቀረት የምንችለው በእኔ እምነት የተለያዩ ሀሳቦች ሊኖሩ ይችላሉ። በሆነ ተገቢ የሕዝብ ተወካዮች ምክር ቤት በዚህ ጉዳይ ላይ የመንግስት የፌዴራል መንግስት የከፍተኛው አካል ስለሆነ አመቺ የሆነ አደረጃጀት ተፈጥሮ ይሁን እስካሁን ተደራጅቶ ባለው ቋሚ ኮሚቴ የሚሆን ነገርም ሁሉም አመለካከቶች የሚገባ ሊወከሉበት በሚችል ሁኔታ በዝርዝር የምናይበት ነገር መፍጠር አለብን። ዝርዝር የምናያቸው ነገሮች አንድ፣ አሁን ያለውን የተደቀነውን የፖለቲካ አደጋ በህገ መንግስቱ መሰረት ህገ መንግስቱን በጠበቀ ሁኔታ የፌዴራል ስርዓቱንና ህገ መንግስቱን ሳያፋልስ የሀገሪቱን ፖለቲካ ጤንነት ጠብቆ የህዝብ ጤንነትና የኢኮኖሚ ህይወቱን ደግፎ ለመውጣት የሚያስችል ሀሳብ ላይ ምን ይሁን የሚለውን እስካሁን የሚነሳውና የሚነገረውን ብቻ ሳይሆን እሱም ሌላም በዙሪያው ሊመጣ የሚችል ነገር በዝርዝር ማየት አንዱ ነገር መሆን አለበት። ሁለተኛ፣ ይሄን ስናደርግ የቦርዱን ስህተት እንዳንደግም፣ ማለት የቫይረሱ ህልውናና የቫይረሱ ወረርሽኝ ደረጃ የመድረስ የሚሉትን ሳናደበላለቅ እንደዚህ አይነት ሁኔታ እንዲፈጠር የውሳኔ ሀሳብ ስናመጣ ጊዜም ማስቀመጥ የሚያስፈልግ ከሆነ ምን ሲሆን ነው አጠቃላይ ምርጫ ለማድረግ የሚቻለው የሚል ሳይንሳዊ መሰረት ያለው አቀማመጥ እንዲኖር ማድረግ ያስፈልጋል። ቦርዱ ላይ ውሳኔው ላይ የተቀመጡ በርካታ ነገሮች አሉ። ምክንያቶች ተብለው የተቀመጡ አንዱ ብቻ ላንሳ። አሁን ክብርት ወይዘሪት ብርቱካን ሚደቅሳም መግለጫም ሲሰጡ ማብራሪያ ሲሰጡ አንስተውታል። እነዚህ የዓለም አቀፍ አጋሮች ሰራተኞች የሚል ነገር አለ። አንድ ምክንያት የተቀመጠው በዚህ በኮቪድ-19 ሁኔታ የዓለም አቀፍ አጋሮች ሰራተኞች ከፊሎቹ ቤታቸው ውስጥ ሆነው መስራት እንደተገደዱ፣ አንዳንዶቹም ጥቂት ሰራተኞቻቸውን ትተው ሌሎቹን ወደ ሀገራቸው መለሱ የሚል ነገር አለ። ይሄ ስራ፣ ይሄ ምርጫ ሂደት ዝግጅቱ ለሁሉም ነገር በዓለም አቀፍ አጋሮች ላይ መንጠልጠል የለበትም። ስለዚህ የውሳኔ ሀሳብ በሚታይበት ጊዜ የሚቋቋመው አካል አንድም የቦርዱ አጠቃላይ አፈጻጸምን በሚገባ አይቶ፣ ሁለተኛ ምናልባት በዛ ረገድም ለቀጣዩ መስተካከል ያለባቸውን ነገሮች ዳት የሉዓላዊነት ጉዳይ ስለሆነ የሀገር ምርጫ በዚህ ጉዳይ ላይ ያለውን ሁኔታ አይቶ የሚስተካከልበት ሁኔታ ማየት አለበት የሚል ሀሳብ አለኝ። መጨረሻ እንዲህ አይነት ነገሮች ለማስወገድ መነሳሳት እንጂ በእነዚህ አይነት ነገሮች የሀገርን የረዥም ጊዜ ዕጣ ፈንታ የሚነኩ ነገሮችን ማድረግ የለብንም፣ እንዲደረግ መፍቀድ የለብንም የሚል እምነት አለኝ። አመሰግናለሁ።
አመሰግናለሁ የተከበሩ አፈ ጉባኤ፣ እንዲሁም የክብርት የኢትዮጵያ ምርጫ ቦርድ ሰብሳቢና ምክትል ሰብሳቢ ያደረጉትን ጥናት ግልጽ በሆነ አማርኛ ስላቀረቡልን እጅግ ማመስገን ፈልጋለሁ። ይሄንን ብዬ ያው ቦርዱ ከዚህ በፊትም እንደሚታወቀው የ2012 ምርጫን ለማካሄድ ከሪፎርም አንስቶ ሰፋፊ ስራዎችን እና ሰፊ ዝግጅቶችን ሲያካሂድ መቆየትን በቅርብ ስንከታተልም ስለነበረ እናውቃለን። ሀገራዊ ምርጫን ለማካሄድም በሙሉ ቁመና እንደሚገኝ በመግለጽ ምርጫን የሚያካሄድበትን ጊዜ በግልጽ ለኢትዮጵያ ሕዝብ መግለጹ ይታወቃል። ነገር ግን በዓለም ደረጃ የተከሰተው ኮቪድ-19 ወረርሽኝ ምክንያት ኢትዮጵያ ብቻም ሳትሆን ቅድም ከቤቱም እንደተገለጸው ብዙ ሀገራት ምርጫቸውን አራዝመዋል፣ በከፍተኛ ችግር ውስጥም ይገኛሉ። ይሄ ደግሞ በሀገራችን ተጨባጭ ሁኔታ እኛም እንደ ሕዝብ ተወካይ ምክር ቤት አባልነታችን በዚህን ሰዓት መቅደም የሚገባው ምንድን ነው የሚለውን የሀገራችን መንግስት ሕዝቡም ጭምር ቅድሚያ ለሰብአዊነት፣ ቅድሚያ ለሰው ልጅ፣ ቅድሚያ ለሀገር መሆን አለበት ተብሎ ሁሉም ሕዝብ መንግስት ትኩረቱ በሽታውን ወደ መከላከል ላይ ሆኖ እያለ የምርጫ ቦርድም ይህንኑ መነሻ በማድረግ ምርጫው ምን መሆን አለበት ህገ መንግስቱን ተከትሎ የሚለውን የራሱን ጥናት አካሂዶ ለእኛ አቅርቦልናል። ነገር ግን አሁን ባለው ተጨባጭ ሁኔታ በበሽታው ምክንያት በጣም ብዙ ሰፊ የተቸገረ መራጭ ህዝብ አለ። ይሄንን ህዝብ መታደግ አለብን። ዜጎችንና ሀገርን ለመታደግ እየሰራን አሁን የመጣውን የውሳኔ ሀሳብ ወደ ቋሚ ኮሚቴ መርተን ቋሚ ኮሚቴው ትላንትም በሚዲያ ስንከታተሉ የነበረው በሀገር ውስጥና ከሀገር ውጭ በሰፋፊ ባለሙያዎች፣ በህግ አዋቂዎች ሀገርን እንደ ሀገር ለማስቀጠል ከሀገርም በላይ ህዝብም እንደ ህዝብ ጤንነቱ ተጠብቆ ነገ ፖለቲካዊ ስልጣን አግኝተን ሀገር መምራት የምንችለው ህዝብና ሀገር ሰላም ሆኖ ደህንነቱ ተጠብቆ ሲቀጥል በመሆኑ ውይይት እየተካሄደ ነው። ይህንን ውይይት በማካሄድ እኔም ተስፋ አደርጋለሁ ቋሚ ኮሚቴ የተለያዩ የሚመለከታቸውን አካላት ጠርቶ አወያይቶ የራሱን የውሳኔ ሀሳብ ያቀርብልናል። እኛም እንደ ህዝብ ተወካይነታችን ለሀገራችን እና ለህዝባችን ቅድሚያ ሰጥተን ለሀገራችን ይጠቅማል ለህዝባችንም ይጠቅማል የሚለውን በቋሚ ኮሚቴው ውሳኔ መነሻነት የራሳችንን ውሳኔ ማስተላለፍ አለብን የሚል ሀሳብ አለኝ። ይችን ብዬ ግን አጭር ከቤቱ ለተነሱት አንዳንድ ሀሳቦች እኛም እንሁን የኢትዮጵያ ህዝብን አሁን ባለው ተጨባጭ ሁኔታ መገንዘብ ያለበት ይችን ክፍተትና አጋጣሚ በመጠቀም ለብዙ ጊዜያትና ዘመናት የስልጣን ጥም ያለባቸው ባገኙት ቀዳዳ ሀገራችንን እና ህዝቧን ለመተረማመስ የሚሰራ ኃይል አለ። እነዚህን የስልጣን ጥመኞች ዜጎቻችንን መስዋዕት አድርገን ዜጎቻችንን ለአደጋ አጋልጠን አይደለም ጥማቸውን የምናረካው። የወረርሽኙ ስጋት መቼ ይወገዳል? በአንድ ሀገር ውስጥ ወረርሽኙ ምን ደረጃ ላይ ነው ወረርሽኝ የሚባለው? ወረርሽኙ በሀገራችን ደረጃም ሳይሆን ዓለም አቀፋዊ ስጋት፣ ከፍተኛ ስጋት ሆኗል። ለዚህ መገለጫው እያየን ነው። በየቀኑ በዓለም ደረጃ፣ በአፍሪካም ደረጃ፣ በሀገራችንም ተጨባጭ ሁኔታ የቁጥር መብዛትና ማነስ ካልሆነ ባሻገር ጽዋውን እየተቋደስን ነው። በጣም እኔ እንደ አንድ ህዝብ ተወካይ ግን ያዘንኩበት ንግግር ወረርሽኝ ደረጃ በሀገራችን ደርሷል አልደረሰም ብለን የምናወራው ምን ሲሆን ነው? እንደ አውሮፓና እንደ አሜሪካ አስክሬን መቁጠር አለብን? እንደ አውሮፓና እንደ አሜሪካ በየቀኑ ማልቀስ አለብን? ይሄ ለኢትዮጵያ ህዝብ አይገባም። እንደ አንድ የህዝብ ተወካይ ምክር ቤት አባል እዚህ ውስጥ የምንናገረው ንግግሮች የተመጠኑና ህዝባችንን የሚመጥን መሆን አለበት። ምን ስለሰራን ነው እንደ አውሮፓና እንደ አሜሪካ አስክሬን በስፋት ያልቆጠርንበት ምክንያት? መንግስት እኮ መንግስትና መንግስት ያቋቋማቸው የተለያዩ ኃይላት ራሳቸውን ለአደጋ አጋልጠው ህዝባችንን ለመታደግ ከእግዚአብሔር ጋር ሰፋፊ ስራዎች እየተሰሩ ነው ያሉት። ለምን ብዙ ህዝብ አልሞተም? ለምን ብዙ ህዝብ በሽታው አልተያዘም? ስለዚህ ከፍተኛ የወረርሽኝ ደረጃ ላይ ደርሷል አይባልም እና ምርጫ ማካሄድ አለብን የሚል አስተሳሰብ ነው የመሰለኝ። ይሄ ሊታረም ይገባዋል። ይሄ ለኢትዮጵያ ህዝብ አይገባውም። ጥፋታችንን ይቅር ብሎን ዛሬ እዚህ ቁጭ ብለን እንድንናገር ላደረገን የኢትዮጵያ ህዝብ ሞትንና የኮቪድ ወረርሽኝን ልንመኝለት አይገባም። መንግስት በጣም ሰፋፊ እርምጃዎችን፣ ሰፋፊ ስራዎችን ሰርቷል። ለአብነት መግለጽ ይቻላል። ትምህርት ቤቶችን ዘግቷል። ብዙ የመንግስት ስራዎችን ሰራተኞች በቤታቸው ሆነው ስራ እንዲሰሩ፣ ብዙ ሰራተኞች ቤት እንዲቀመጡ፣ የተለያዩ እንቅስቃሴዎች፣ አላስፈላጊ የሆኑ እንቅስቃሴዎች እንዲታገዱ ተደርጓል። ይሄ መንግስትን thank you እናመሰግናለን፣ አንተ በሰራኸው ስራ ከእግዚአብሔር ጋር ከሌሎች ሀገሮች አንጻር በሀገራችን የተከሰተው ወረርሽኝ ጥቂት ነው። ነገር ግን አሁንም ከስጋት ደረጃ ወርዷል ማለት አንችልም። በጣም ሰፋፊ ሀያላን የሚባሉ ሀገራት፣ በጣም ሰፋፊ ቴክኖሎጂ የሚጠቀሙ ሀገራት፣ የመከላከል አቅማቸው ሰፋፊ የሆኑ ሀገራት በሽታውን መቋቋም አቅቷቸው ዜጎቻቸውን እንደ ቅጠል እየረገፉባቸው ነው። እኛ ደግሞ ድሃ ነን። ዛሬ ቁጭ ብለን ስለ ምርጫና ስለ ስልጣን የምናወራበት ዘመን ላይ አልነበርንም። ዜጎቻችንን እንዴት አድርገን መታደግ አለብን የሚለውን ነገር ስለሆነ መነጋገር ያለብን፣ እነዚህ ሁሉ ነገሮች ታሳቢ ተደርገው አሁን እየተሰሩ ያሉትን ስራዎች ከመንግስት ጎን ሆነን እያጠናከርን ምርጫው ምን መሆን አለበት የሚለውን ቅድሚያ ለህዝብ፣ ቅድሚያ ለሀገር፣ ቅድሚያ ለሰብአዊነት ለቋሚ ኮሚቴ እንምራ። ቋሚ ኮሚቴ አስፈላጊውን ከባለሙያዎች ጋር ጥናት አድርጎ ተወያይቶ የውሳኔ ሀሳብ ያቀርብልን። ያንን መነሻ አድርገን ህገ መንግስቱን ማዕከል ባደረገ ደረጃ ውሳኔ ማስተላለፍ አለብን የሚል ለማንሳት ነው። አመሰግናለሁ።